ክርስቶስ መጽደቅ አይቻልም። ያለ ክርስቶስ ወደ ድነት መንገድ መምጣት አይቻልም። ከዚህ በፊትም እንደዚህ አይነት ነገሮች በእውቀት በጥበባቸው እግዚአብሔር እናውቃለን እያሉ የጠፉ ብዙ ሰዎች አሉ። Okay፣ አንድ ነገር እናንሳ። እንደዛ ከሆነ ክርስቶስ እንግዲህ የመጣው ከ2000 ዓመተ ምህረት በፊት ነበር። ከዛ በፊት ከአብርሃም ከአዳም ጀምሮ የነበረው በብሉይ ኪዳን በተለይ የነበሩ ሰዎች እግዚአብሔር ቤተሰብ የሆኑ ባህሪያት ውስጥ ሁለተኛው ክፍል የመጽሐፍ ቅዱስ አስፈላጊነት የሚለውን ከፋፍለን እናያለን። ዛሬ የምናየው የመጽሐፍ ቅዱስ አስፈላጊነት አንደኛውን ክፍል አቀርባለሁ። እንድትከታተሉ በጌታ ፍቅር ጠይቃለሁ። ጌታ መንፈስ ቅዱስ ነገሮቹን እንዲያስረዳችሁ ጥቂት ጊዜ ቪዲዮን pause አድርጋችሁ እንድትጸልዩ ጋብዛለሁ። እኔ እግዚአብሔርን ጸልዬ ነው የጀመርኩት። ጌታ ስሙ የተባረከ ይሁን። እንጀምራለን ትምህርታችን። ይሄ አስፈላጊነት የምለው ክፍል የሚያስረዳን አንደኛ ያለ መጽሐፍ ቅዱስ እግዚአብሔርን ማወቅ እንችላለን ወይ? ምን ያክል መጽሐፍ ቅዱስ ስለዚህ ጉዳይ አስፈላጊ ነው የሚለውን፣ ሁለተኛ የእግዚአብሔርን መኖርን ያለ መጽሐፍ ቅዱስ ማወቅ እንችላለን ወይ? ሶስተኛው ድነት ወይ ደግሞ ከዘላለም ጥፋት መዳንን ያለ መጽሐፍ ቅዱስ ማሰብ እንችላለን ወይ? አራተኛው የእግዚአብሔርን ፍቃድ ልናውቅ እንችላለን ወይ? በእኛ ላይ ያለው የእግዚአብሔርን ፍቃድ፣ የዘላለም አጀንዳውን፣ የእግዚአብሔርን ፍቃድ ያለ መጽሐፍ ቅዱስ ማወቅ እንችላለን ወይ የሚለውን አራት ጉዳዮችን መልስ እናገኝበታለን በዚህ ትምህርት። ከዚህ የተነሳ ሶስት ጉዳዮች፣ ለምሳሌ እግዚአብሔር ስለመኖሩን ማወቅ፣ to know the existence of God፣ እግዚአብሔር ባህሪያትን ማወቅ፣ to know about something about God's character፣ እንደ ግብረ ገባዊነት ወይ ደግሞ moral law የሚባሉ ነገሮች ሶስት ጉዳዮች አሉ መጽሐፍ ቅዱስ ውስጥ እነኚህ ጉዳዮች አሉ። ነገር ግን ያለ መጽሐፍ ቅዱስ የሰው ልጆች እነኚህ ጉዳዮች ማወቅና መተግበር ይችላል። የለውም። እግዚአብሔር ማወቅን፣ እግዚአብሔር መኖርን ማወቅ ሰው ከመጽሐፍ ቅዱስ ውጪ ፍጥረት ዓለሙን በማየት የእግዚአብሔር የመኖርን እውቀት ሊያገኝ ይችላል። ግብረ ገባዊነት መኖርን የሰው ልጆች ሊያውቁ ይችላሉ፣ ሊኖሩበትም ይችላል። ነገር ግን ይሄም ቢሆን ሙሉ አይደለም። ያለ መጽሐፍ ቅዱስ እነኚህ ሙሉ ሊያደርጉ ይችላሉ አይችሉም፣ ቀጣይ በትምህርታችን እናያለን። ነገር ግን ሶስት ወሳኝ ጉዳዮች ያለ መጽሐፍ ቅዱስ፣ ካለ መጽሐፍ ቅዱስ ውጪ ማወቅ የማንችላቸው ሶስት ወሳኝ ጉዳዮች አሉ በዚህ ምድር ላይ መጽሐፍ ቅዱስ ብቻ በማንበብና በመስማት ልንረዳ፣ ልናውቅበትና ልንኖርበት የሚገባን ሶስት ጉዳዮች አሉ። እነኚህ አንደኛው የወንጌል እውነትን፣ የመዳናችን ምስጢር፣ የምንድንበትን ወንጌል ምንድን ነው የሚለው ነገር የምናውቀው በመጽሐፍ ቅዱስ ብቻ ነው። ሁለተኛው መንፈሳዊ ሕይወታችን ማደግ የሚችለው በመጽሐፍ ቅዱስ እውቀት ብቻ ነው። ሶስተኛው የእግዚአብሔርን ፍቃድ ማወቅ የሚቻለው በመጽሐፍ ቅዱስ ብቻ ነው። ከእነኚህ ውስጥ አንደኛው እንመልከት። ምንድን ነው የወንጌል እውነት ማወቅ ማለት? ይሄንን ከማንሳታችን በፊት ወንጌል በራሱ ምንድን ነው የሚለው ነገር በተገቢው ማወቅ ይገባል። በተገቢው ልናውቅ ይገባል። ወንጌል በራሱ ምንድን ነው? ይህንን ወንጌልን define ሲያደርግ ጳውሎስ እንደዚህ ብሏል። ወደ ሮሜ የተጻፈው መልእክት ምዕራፍ 1 ገና ሲጀምር ጳውሎስ እንደዚህ ብሏል። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳት መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። በምን ተስፋ ለሰጠው? በነቢያቱ አፍ ከዚህ በፊት በተነገረው፣ በቅዱሳት መጻሕፍት አስቀድሞ ተስፋ ለተሰጠው ለዚህ ጉዳይ ሐዋርያ ጳውሎስ ለእግዚአብሔር ወንጌል ተለየ ይልና፣ ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በእግዚአብሔር ኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። ወንጌል ስለ ልጁ ነው ካለ በኋላ እርሱም ጌታችን ኢየሱስ ክርስቶስ ነው፣ ልጁ ጌታችን ኢየሱስ ክርስቶስ ነው ብሎ ይገልጣል። ሰው ወንጌል ከጅማሬ እስከ ፍጻሜ የሚተነትነው የሚናገረው፣ ስለዚህ በነቢያት አፍ በተስፋ ቃል የተነገረው፣ ቅዱሳት መጻሕፍት refer ሲያደርጉ የነበረው፣ በብሉይ ኪዳን ሊገለጥ ያለው ያንን ተስፋ በሰዎች አንደበት እግዚአብሔር ሲገልጥ የነበረው ስለ ልጁ ስለ ኢየሱስ ክርስቶስ ነው። ወንጌል የሚባለው ይሄ ነው። Period። ወንጌል ስለ ብር አይደለም፣ ስለ ሀብት አይደለም፣ ስለ ዓለማዊ material ጉዳይ አይደለም። ወንጌል ስለ ዳንበት፣ ስለ ድነት፣ ስለ እኛ ስለ ሞተው፣ ስለተነሳው፣ አሁን በአብ ቀኝ ስላለው ስለ ኢየሱስ ክርስቶስ፣ ዳግም ሊመጣ ያለው፣ እኛን ወደ ራሱ ሊወስደን ያለው ስለ ክርስቶስ ኢየሱስ ነው። Well፣ ወንጌል እንደዚህ ከሆነ ይህንን ወንጌል የምናውቀው ወይ ደግሞ መረዳት የምንችለው በመጽሐፍ ቅዱስ ብቻ ነው። ለምሳሌ ሮሜ 10፣ ምዕራፍ 10፣ ጳውሎስ ለሮሜ ሰዎች ወደ ጻፈው መልእክት በምዕራፍ 10 ከቁጥር 11 ላይ ጀምሮ እስከ 13 ባለው ክፍል ላይ እንደዚህ የሚል ሐሳብ አለ። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላል። መጽሐፍ፣ ይህ መጽሐፍ ብሎ የሚጽፈው መጽሐፍ ስለ ብሉይ ኪዳን ነው። ስለ ሙሴ ስለተሰጠው ሕግ ነው። እዚህ ቦታ refer የሚያደርገው መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላል። በአይሁድና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩት ሁሉ ባለጠጋ ነው። ያው በወቅቱ አይሁድም ግሪክም አሕዛብ የእግዚአብሔር ቤተሰብ ተብሎ ለሁለት ተከፍሎ ዓለም ያው በሁለት ጎራ ነበር። ግን ክርስቶስ መጥቶ ያንን የጥል መጋረጃ ከቀደደ በኋላ ዓለምን በክርስቶስ ለመጠቅለል የእግዚአብሔር ሐሳብ ስለነበረ ከዚህ በፊት ከአይሁድ ሰዎች ውጪ እግዚአብሔር ቤተሰብ ውስጥ የሌሉ አሕዛብም ጭምር በክርስቶስ ለመጠቅለል ክርስቶስ ወደዚህ ምድር መጣና በዚሁ አማካኝነት አሁን አይሁድም የለም፣ ግሪክም የለም፣ የተማረም የለም፣ ያልተማረም የለም፣ አዋቂም የለም፣ ሞኙም የለም፣ ሁሉ በክርስቶስ አምኖ አንድ ሆኗል የሚል ስብከት ነበር። ያ ስብከት ደግሞ እውነት ነው። አሁን እዚህም ደግሞ በአይሁድና በግሪክ ሰው መካከል ልዩነት የለም። ጳውሎስ አለ፣ ልዩነት የለም። አንዱ ጌታ የሁሉ ጌታ ነው፣ ለተጠሩትም ሁሉ ባለጠጋ ነው። በጣም ያስገረመኝ ክፍል ደግሞ ቁጥር 13 ላይ ያለውን ክፍል ነው። የጌታን ስም የሚጠራ ሁሉ ይድናል። ድነት ለአይሁድ ብቻ ብሎ አይሁድ ሲያስብ ነበር። አሁን ደግሞ ጳውሎስ የጌታን ስም የሚጠራ አይሁድም ይሁን የተማረም ይሁን ያልተማረም ይሁን መምህሩም ይሁን ተማሪውም ይሁን አሕዛብም ይሁን የትኛውም ክፍል በዓለም ያለው የማህበረሰብ ክፍል የጌታን ስም የሚጠራ ሁሉ ይድናል ብሎ ጽፏል። ከዚህ እንደዚህ ካለ በኋላ 14 ላይ እንግዲህ ያላመኑትን እንዴት አድርጎ ያላመኑት እንዴት አድርጎ ያላመኑበትን እንዴት አድርጎ ይጠሩታል? ይሄ ጌታ ተብሎ የተጻፈው ጌታችን ኢየሱስ ክርስቶስ ነው። ይሄንን ስም እንግዲህ ያላመኑበትን እንዴት አድርጎ ይጠሩታል? ባላመኑትስ እንዴት አድርገው ባልሰሙትስ እንዴት አድርጎ ያምናሉ? ያለ ሰባኪስ እንዴት ይሰማሉ? አለ ጳውሎስ። ምንድን ነው ከዚህ የምንማረው? ከዚህ የምንማረው አንድ ሰው ለመዳን፣ መዳን ማለት የዘላለም ጥፋት፣ የዘላለም ፍርድ፣ በአዳም ኃጢአት ምክንያት እግዚአብሔር የሰው ልጆችን በኃጢአት ምክንያት ረገማቸው። ያ በእርግማኔ በኃጢአት ምክንያት ሞትን ሞተ የሰው ልጅ። ያንን ሞት ለማስቀረት ጌታችን ኢየሱስ ክርስቶስ መጣ። ይህንን በሌላ ክፍል በስፋት እናያለን። ይሁንና ግን ለመዳን የጌታን ወይ ደግሞ የኢየሱስ ክርስቶስ ስም አንድ ሰው መጥራት አለበት። አንደኛው ትምህርት ይሄ ነው። ሁለተኛው ይህንን ስም ለመጥራት መጀመሪያ ሊያውቁትና ሊያምኑት ይገባል። ሰው የማያውቀውና ያላመነውን ጉዳይ ሊያደርገው አይችልም። ስለዚህ መጀመሪያ ለመጥራት ሊያምን ይገባል፣ ሊያውቅ ይገባል። ለማወቅና ለማመን ሶስተኛው ሐሳብ ስለ እሱ መስማት አለበት።
ማወቅ ከመስማት ይጀምራል። ለመስማት ደግሞ የሚናገር ሰው ያስፈልጋል። የሚናገር አካል ያስፈልጋል። ያንን እውነት የሚያስረዳ፣ የሚናገር፣ inform የሚያደርግ ሰው ያስፈልጋል። ሰባኪ ማለት ነው። ስለሆነም ለማመን የሚያበቃ እምነት የሚመጣው ወንጌልን ከመስማት ይጀምራል። ይህ ወንጌል ደግሞ እውነት ያለው መጽሐፍ ቅዱስ ውስጥ ነው። ስለዚህ ነው መዳን ያለ እግዚአብሔር ቃል፣ ያለ መጽሐፍ ቅዱስ በፍጹም ሊታሰብ አይችልም የምንለው። ከዛ ውጪ በተለየ መልኩ ሰዎች ክርስቶስ ኢየሱስን የሚያውቁት በመጽሐፍ ቅዱስ ብቻ ነው። በተለይ ሰው እግዚአብሔር አለ ብሎ ያለ መጽሐፍ ቅዱስ ሊያምን ይችላል። ግን ኢየሱስ ክርስቶስን ሰዎች ማወቅ የሚችሉት በመጽሐፍ ቅዱስ ብቻ ነው። ለዚህ ነው ዓለማት በክርስቶስ ኢየሱስ ስራና በክርስቶስ ኢየሱስ ማንነት ላይ እውቀትን ያጣች፣ እውነትን ያልተቀበለች፣ ከእውነት ጋር ያልተስማማች ከዚህ የተነሳ ነው። እንግዲህ መዳን በማመን ብቻ ይገኛል። ከዚህ ቦታ እንደምናየው መዳን ከዘላለም ጥፋት፣ ከዘላለም ሞት ባህር፣ ከዘላለም እሳት፣ ለሰይጣን ከተዘጋጀው ከዘላለም ሞት፣ ከዘላለም እሳት መዳን የሚቻለው በክርስቶስ ኢየሱስ በማመን ብቻ ነው። እግዚአብሔር በመኖር የሚያምን ሰው እድናለሁ ብሎ ራሱን አያስብ። አንዳንድ ጊዜ ስለ ወንጌል እውነት ጌታችን ኢየሱስ ክርስቶስ አዳኝ ሆኖ መጥቷል፣ ስለ አንተ መጥቷል፣ እሱ ፍቅር ነው ብለን በምንሰብክበት ሰዓት የሚጠሉን፣ የሚደበድቡን፣ የሚያንኳስሱን፣ የሚያላግጡብን ሰዎች አሉ። ያለ ክርስቶስ ኢየሱስ መዳን የለም። በእግዚአብሔር ፊት ሁላችንም ብንሆን በኃጢአታችን ምክንያት ሙታን ሆነን፣ በዚሁ ላይ እግዚአብሔር የሰው ልጆችን ለማዳን ሁለተኛ መንገድን አዘጋጀ። ልጁ ኢየሱስ ክርስቶስ በሰው መልክ ተገልጦ መለኮት ሰው ሆኖ ሞቶ የሰውን ዕዳ፣ የሞትን ዕዳ፣ ሰው ሞትን እንዳይሞት የሞትን ዕዳ ከፍሏል። ያንን የከፈለውን ዕዳ፣ ያንን ስራውን በማመን የሚገኝ ጸጋ ወደ እግዚአብሔር ዳግም መነሳትና መቅረብ ሆነን የተጣልንበትን ከአዳም ገነት የወጣበት ያንን የክብር ስፍራ እንደገና attain ለማድረግ፣ ለማግኘት በክርስቶስ ማመን ግዴታ ነው። ወደዚህ እውነት እንዳይቀርብ ሰይጣን በብርቱ ይታገላል። ወደዚህ እውነት እንዳይቀርብ ክርስቶስ ኢየሱስ ወደዚህ ምድር በመጣ ጊዜ በብርቱ ይታገል ነበር፣ የእውነት እንዳይገልጥ፣ እንዳይከናወን። ስለዚህ ውድ ወገኖች፣ ማመን በክርስቶስ ኢየሱስ ብቻ ነው። በክርስቶስ ኢየሱስ ያመነ ብቻ ወደ እግዚአብሔር የመቅረብ እድል ያገኛል። እንግዲህ ይህ የዘላለም ድነት የሚመጣው በክርስቶስ ኢየሱስ በማመን ብቻ ነው። ሌላ ቦታ የትም አይገኝም። ዮሐንስ ወንጌል ምዕራፍ 3:18 ላይ እንደዚህ ይላል፣ በእርሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። አሁን ተፈርዶበታል። እንደምናውቀው እንግዲህ እንዴት ነው የተፈረደበት? እንደምናውቀው እጽዋቶች አካል አላቸው። እንስሳት ነፍስና አካል አላቸው። ሰው ከነኚህ ከሁለቱ የሚለየው ሰው አካል አለው፣ ሰው ነፍስ አለው፣ ሰው መንፈስ አለው። ይህ የመንፈስ part ነው፣ መንፈሱ ነው እግዚአብሔርን ወደ ማወቅ ህልውና ውስጥ የሚገባው። እግዚአብሔር ሲናገር ራሱን ግልጠቱንም መገለጡንም ህይወቱንም ሁሉ ለመንፈሳችን ነው። መንፈስ፣ ያ መንፈስ እግዚአብሔርን ማወቅ የሚያስችለን ወደ ጥበብ፣ ወደ እውቀት፣ ወደ እግዚአብሔር ህልውና መረዳት የሚችል መንፈስ ተሰጠን። እንግዲህ ሰው የሞት ፍርድ በሚቀበልበት ሰዓት በሶስት አይነት ሞት ፍርድ ነው የተበየነበት። አንደኛው የስጋ ሞት። አሁን ይህ ስጋ አዳማዊ ባህሪ ከአዳም የተቀበልነው ስለሆነ ስጋችን እግዚአብሔርን ማየት አይችልም። መጽሐፍ ቅዱስ ስጋና ደም የእግዚአብሔርን መንግስት አይወርስም ብሎ በግልጽ አስቀምጧል። ስለዚህ ይህን ስጋችን ማስቀመጣችን አይቀርም። ሁለተኛው የመንፈስና የስጋ ሞት ምንድን ነው? የመንፈስና የነፍስ ሞት። የነፍስና የመንፈስ ሞትን ያንን ለዘላለም እንዳንጠፋበት እግዚአብሔር ልጅ ኢየሱስ ክርስቶስ መጥቷል። የነፍስ ሞት የሚባለው በክርስቶስ ያላመኑት ከሰይጣን ጋር አብሮ በዘላለም እሳት የሚፈረዱበት፣ የሚሰቃዩበት።
የመንፈስ ሞት ደግሞ እግዚአብሔር ጋር ዳግም የማይገናኙበት፣ መነጋገር በማይችሉበት በመንፈስ ሙታን ሆኑ የሰው ልጆች በአዳም ኃጢአት ምክንያት መነጋገር በማይችሉበት፣ ህብረት ማድረግ በማይችሉበት። የሚገርማችሁ ነገር መንፈሳችን ሕያው ስለሆነ አሁን የእግዚአብሔር ቃል እንደዚህ ይላል፣ እኛ ከክርስቶስ ጋር ሞታችኋል፣ ከክርስቶስ ጋር ተነስታችኋል፣ ከክርስቶስ ጋር አሁን በአብ ዘንድ በእግዚአብሔር ዘንድ አላችሁ፣ እሱ እንደገና ሲመጣ ከእሱ ጋር ትገለጣላችሁ ይላል መጽሐፍ ቅዱስ። ስለዚህ በመንፈሳዊ ሕይወታችን ከእግዚአብሔር አብ ጋር ከኢየሱስ ክርስቶስ ጋር አብረን በሰማያዊ ስፍራ በዚህ ሰዓት አለን፣ በአካል እዚህ አለን። ይሄ መንፈሳዊ መረዳት ነው። መንፈሳችን ይህን ያውቃል። በስጋችን natural በሆነ አስተሳሰብ ይህንን ማወቅ አንችልም። መንፈስ ሞተ ማለት ይህንን ያለማወቅ፣ እግዚአብሔር መንፈስ ጉዳይን ያለመረዳት፣ በሞተ ማንነት ውስጥ መሆን ማለት። ስለዚህ already ስለሞተበት፣ already በሞት ውስጥ ስላለ ሕያው ያልሆነ በክርስቶስ አምኖ ያልዳነ መንፈስ አሁን በሞት ውስጥ ነው ያለው፣ ሞቷል። ስለዚህ አሁን በሞት ፍርድ ውስጥ ነው ያለው። ዮሐንስ የሚናገረው ሞት ይሄ ነው። አሁን ተፈርዶበታል። Already በእርሱ በአንዱ ልጅ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ዮሐንስ 3:18 እንደዚህ ይላል። በተጨማሪም ዮሐንስ 14:6 ላይ ኢየሱስም እኔ መንገድ እና እውነት ሕያውም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሎ መንገዱን እግዚአብሔር ያስቀመጠውን መንገዱ ራሱን እኔ ነኝ መንገድ፣ እኔ ነኝ እውነት እያለ ያስቀምጣል። ሐዋርያ ሥራ ምዕራፍ 4:2 ላይ መዳን በሌላ በማንም የለም፣ እንድንድንበት የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። Period። ኢየሱስ ክርስቶስ የመዳን መንገድ ነው። አንድ ጥቅስ ልጨምርና አንደኛ ወደ ጢሞቴዎስ ጳውሎስ በጻፈው መልእክት 2:5 ላይ እንደዚህ ይላል፣ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ አንድ አለ፣ እሱም ሰው የሆነ ክርስቶስ ኢየሱስ ነው ይላል። በሰው በስጋ ሰውነት ሰው መስሎ የሰውን suffer ለመቀበል፣ ይሄ የሰውን ድካም የሰውን ሞት ለመሞት ስጋ ለብሶ በሰው መካከል የተገለጠ፣ በመለኮታዊ ባህሪ ደግሞ ሙሉ የሆነ የእግዚአብሔር መልክ ያዘ፣ የእግዚአብሔር ባህሪን በሙሉ መንጸባረቅ የመለኮታዊ ኃይሉ በሱ የተገለጠ አንድ መካከለኛ አለ። ሰውና እግዚአብሔርን የማገናኛ ድልድይ ሆኖ የተገለጠ፣ እሱን ያላመነ አሁን ተፈርዶበታል መጽሐፍ ይላል። እንግዲህ እግዚአብሔርን ኢየሱስ ክርስቶስን ሳያውቁ እግዚአብሔርን እናውቃለን የሚሉ ብዙ ወገኖች አሉ። ኢየሱስን ሳያውቁ እግዚአብሔርን ማወቅ አይቻልም። ኢየሱስ ከአብ ከእግዚአብሔር ጋር ያስታረቀን አምላክ ነው። ለምሳሌ በስጋ ማወቅ የእግዚአብሔርን መኖር ያወቁ ሰዎች አሉ። ኢየሱስ ክርስቶስ በመጣ ጊዜ ሰዎች naturally በ natural intellectuality ይሄ ውስጥ ላይ ያለው የተፈጥሯዊ እውቀት በዙሪያቸው ያለው ነገር አይቶ እግዚአብሔርን ያውቃሉ። ነገር ግን ማወቃቸው በኃጢአተኝነት ምክንያት ሙሉ አይሆንም፣ perfect አይሆንም። ስለዚህ naturally እግዚአብሔርን በማወቅ ወይ ደግሞ ሰማያትን በማየት፣ ጨረቃ ከዋክብትን በማየት፣ በጋና ክረምትን በማየት፣ ጨለማና ብርሃንን በማየት እግዚአብሔር አለ እውነትን ብሎ የሚያምን ሰው አምኗል፣ ድኗል ማለት አንችልም። እንደ መጽሐፍ ቅዱስ ከሆነ የማወቅ natural እውቀት በኃጢአተኝነት የጨለመ ስለሆነ perfect ሊሆን አይችልም። Perfect መሆን የምንችለው ከኛ በላይ ቅዱስ ጻድቅ የሆነ አካልን በማወቅና ከሱ ሕልውና ተካፋይ ስንሆን እውቀታችን ሙሉ ይሆናል። እንዴት እናውቃለን? እኔ መጽሐፍ ቅዱስ ላይ እንደዚህ ይላል፣ ሮሜ ላይ እንደዚህ ይላል፣ እግዚአብሔር ስለተገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእርሱ ዘንድ ግልጥ ነውና የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ይህ ማለት በዓለም ፍጥረት ላይ እየተቀመጡ physical እኛ የምናያቸው ነገሮች ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመለኩት ስላላመሰገኑት የሚያመካኙትን አጡ። ነገር ግን በአሳባቸው ከንቱ ሆኑ፣ የሚያስተውለውም ልባቸው ጨለመ ይላል። የሚያስተውል ልባቸው ጨለመ። ይህን ሁሉ ያያሉ። By the way ተራሮች፣ ወንዞች፣ ውሆች፣ ኮረብቶች፣ ሸለቆች፣ የውሃ አካላት፣ የብሱን፣ በሰማይ የሚበሩትን እነኚህ system ኦችን በሙሉ ሰው እያየ ሊደነቅ ይችላል በእግዚአብሔር። አሁን ይደነቅ እንጂ ግን በኃጢአተኝነት ልባቸው ይጨልማል። እግዚአብሔርን ወደ ማወቅ ህልውና፣ ንጹሕ ህልውና ውስጥ መግባት አይችሉም። ይሄ ማወቅ ከኃጢአተኝነታቸው ሊያነጻቸው አይችልም። ከበደለኝነት ሊያነጻቸው አይችልም። ከእግዚአብሔር ጋር ሊያገናኛቸው አይችልም። ምክንያቱም መጽሐፍ ቅዱስ ይህንን እያወቁ አምላክን እንደ አምላክነቱ መጠን አላከበሩትም፣ አላመሰገኑትም፣ አላመለኩትም ይላል። ይህንን እንዳያደርጉ ልባቸው ጨለመ። ኃጢአተኛ ማንነት ስላለ ልባቸው ይጨልማል። ይኸውላችሁ ከቁጥር 22 ጥበበኞች ነን ሲሉ ደንቆሮ ሆኑ፣ የማይጠፋውንም የእግዚአብሔርን ክብር በሚጠፋው ሰውና በወፎች አራት እግር ባላቸው በሚንቀሳቀሱት መልክ መስለው ለወጡ። ጣዖት ነው ይሄ። ያውቃሉ የእግዚአብሔር መኖር። አሁን በምድር ላይ ያሉ ሰዎች አብዛኛው ህዝብ ማህበረሰብ በእውቀት በጣም የበለጸገ፣ ኃይል ያላቸው፣ አቅም ያላቸው፣ ስልጣን ያላቸው ወገኖች በዚህ ሰዓት የሚተባበሩት ከየትኛው መንግስት ነው ብለን በምንጠይቅበት ሰዓት ከዲያብሎስ ከጨለማው ዓለም መንግስት ጋር በብርቱ የተቆራኙ ናቸው። ወንድ ለወንድ ጋብቻ የሚሰብኩት እነሱ ናቸው። ሰይጣን አምልኮትን በተለያየ መልክ እያወቁ ያላወቁት እውቀት አላቸው፣ natural እውቀት አላቸው። ነገር ግን አይችሉም፣ ወደ ማወቅ ደረጃ መምጣት አይችሉም። ከዚህ የተነሳ የተለያየ ምልክቶችን በማበጀት አምልኮታቸውን ክብራቸውን ለነሱ እየሰጡ በገንዘብ ምኞት፣ በዓለም ሀብት ምኞት ራሳቸውን እየሸጡ ብዙ የዓለም ማህበረሰብ አለ። ትናንሽ ጉዳዮች በቀለም፣ በተለያዩ ጉዳዮች በአንድ አይን፣ በሶስት ማዕዘን ምልክት እያወጡ በምንለብሳቸው ልብሶች ላይ እየለጠፉ ሰይጣንን አሰራር እያስታወቁ በፖለቲካው ዓለም ከበስተጀርባ ያለ የሰይጣን እጅ ለዛ እየሰገዱ ክብራቸውን እየሰጡ ራሳቸውን ሽጦ ያሉ በርካታ ሰዎች አሉ። ጳውሎስ የሚናገረው ይሄን ነው። የማይጠፋውንም የእግዚአብሔርን ክብር በሚጠፋው ሰውና በወፎች አራት እግርም ባላቸው በሚንቀሳቀሱት መልክ መስለው ለወጡ። አሁን ይሄ eagle የሚባለው ወፍ፣ አሞራ eagle የሚባለው ወፍ የሳጥናኤል ምልክት ነው። አሁን በዚህ ሰዓት ዓለም ላይ ትላልቅ company ዎች፣ ኩባንያዎች፣ ትላልቅ ፖለቲከኞች ይዘው ማስታወቂያ የሚያደርጉት አስቦ እንግዲህ ይሄ ተፈጥሮ እውቀት ነው። እግዚአብሔር እንዳለ ያውቃሉ። ነገር ግን እንደ አምላክነቱ መጠን እሱን አክብሮ ማምለክ አይችሉም ይላል። ይቀጥላል ጳውሎስ። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ እርኩስነት አሳልፎ ሰጣቸው። እግዚአብሔር በሚፈልጉበት መንገድ እንዲሄዱ እግዚአብሔር ሊከለክላቸው ይችላል። እግዚአብሔር ኃይል አለው። ሶዶምና ገሞራ እግዚአብሔር ተቆጥቶ በእሳት ድን አጥፍቷቸዋል። እንደዚህ ሊያደርግ ይችላል። እነሱ ግን በፍላጎታቸው በልባቸው ፍትወት፣ ፍትወት ማለት ከመጠን ያለፈ ፍላጎት ነው። በዛ ፍትወት ወደ እርኩስነት አሳልፎ እግዚአብሔር ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው። ፈጣሪው ለዘላለም የተባረከ ነው። ይህንን ትተው ግን በፈጣሪው ፈንታ የተፈጠረው ራሱን የማያውቅ፣ የማይናገር፣ የማይሰማ፣ ሊያድን የማይችል፣ እንኳን ከራሳቸው የማይበልጠው የተፈጠረውን ጉዳይ እያመለኩ ራሳቸውን አሳልፎ ሰጡ። እንደገና እናነባለን፣ እንቀጥላለን። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው።
ሴቶቻቸውም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባ ለወጡ። ሴት ለሴት ጋብቻ በወቅቱም ነበረ ይሄ ሶዶማዊነት። የተፈጥሮ እውቀት መነሻ በማድረግ እኛ ስለ ክርስቶስ እንናገር፣ እኛ እግዚአብሔር እናውቃለን የምትሉ ወገኖች፣ ክርስቶስን ያላወቃችሁ ወገኖች፣ እናውቃለን የምትሉ ወገኖች፣ ክርስቶስን ያላወቃችሁ ወገኖች፣ ያለ ክርስቶስ እግዚአብሔርን ማወቅ አይቻልም። ያለ ክርስቶስ መጽደቅ አይቻልም። ያለ ክርስቶስ ወደ ድነት መንገድ መምጣት አይቻልም። ከዚህ በፊትም እንደዚህ አይነት ነገሮች በእውቀት በጥበባቸው እግዚአብሔር እናውቃለን እያሉ የጠፉ ብዙ ሰዎች አሉ። Okay፣ አንድ ነገር እናንሳ። እንደዛ ከሆነ ክርስቶስ እንግዲህ የመጣው ከ2000 ዓመተ ምህረት በፊት ነበር። ከዛ በፊት ከአብርሃም ከአዳም ጀምሮ የነበረው በብሉይ ኪዳን በተለይ የነበሩ ሰዎች እግዚአብሔር ቤተሰብ የሆኑ ያልሆኑ ሰዎች እንዴት ዳኑ? እንደዛ ከሆነ ይሄ ወንጌል ስለ ኢየሱስ የሚናገር ከሆነ ኢየሱስ ክርስቶስ ደግሞ ከ2000 ዓመተ ምህረት በፊት የተገለጠ ከሆነ ከዛ በፊት ኢየሱስ ስም ያልታወቀ ከሆነ እንዴት አድርጎ ነው ምድኑት ወይ ደግሞ የዳኑት ብለን ጥያቄ ልናነሳ እንችላለን። አያችሁ፣ አንድ ነገር ላስታውሳችሁ። ከባህሪያት ውስጥ የእግዚአብሔርን የቃሉን ስልጣን ስናገር መጽሐፍ ቅዱስ ከመጀመሪያው እስከ መጨረሻው ድረስ የሚናገረው ነቢያት የተናገሩት፣ ነገስታት የተናገሩት፣ መሪዎች የተናገሩት ከአብርሃም ጀምሮ ከአዳም ጀምሮ ያለው ሂደቶች ውስጥ በሙሉ መጽሐፍ ቅዱስ የሚናገረው ወደፊት ሊመጣ ያለውን ኢየሱስ ነው የሚናገረው። ቁንጽል ሐሳብን ይዘን በምነሳበት ጊዜ ምናልባትም የአንድ ዘር ታሪክ ሊመስለን ይችላል የሚለውን ሐሳብ አንስቻለሁ። ነገር ግን ወደ ዋናው ሐሳብ ወደ ዋናው ወደ ታሪኩ ባለቤት ወደ ሆነው ወደ ኢየሱስ መጽሐፉን በሙሉ በምናነብበት ሰዓት ያንን ነው የሚያስረዳው። ለምሳሌ ዮሴፍ ወደ ግብፅ መውረድ፣ የእስራኤል ልጆች የያዕቆብ ልጆች ከግብፅ ባርነት ከ430 ዓመታት በኋላ መውጣታቸው ታሪካቸውን በምናይበት ጊዜ ክርስቶስ ኢየሱስ በእነሱ ዘር አማካኝነት መጥቶ የሰው ልጆችን ለማዳን እቅድ እግዚአብሔር ስላወጣ በእቅዱ ሂደት ውስጥ ያሉ ሰዎችን ሂደት ያስረዳል እንጂ ዋናው የታሪኩ ባለቤት እቅዱ የሚፈጸምበትና ፈጻሚ የሆነው ኢየሱስ ክርስቶስ ነው። ይህን ሐሳብ ባለፈው አንስቻለሁ። ከእናንተ መካከል እግዚአብሔር እንደኔ ያለ ነቢይ ያስነሳላችኋል ብሎ ሙሴ ለእስራኤል ልጆች ተናግሯል። እሱን የማይሰማ ማንም ቢሆን ይሙት ይጥፋ ስል እናያለን። እንደኔ ያለ ነቢይ ያስነሳላችኋል የተባለው ክርስቶስ ኢየሱስ ነው። እግዚአብሔር አዳምን ምንድነው አብርሃምን የመረጠበት ምክንያት በእስራኤል ልጆች በአብርሃም ዘር አማካኝነት ዓለም አዳኝ የሆነ ክርስቶስ ኢየሱስ ይመጣል። ስለዚህም ነው አብርሃምን ከሌሎች ሕዝቦች መካከል pick አድርጎ እግዚአብሔር የመረጠው። የአብርሃም ታሪክን በምናነብበት ጊዜ የጌታ ኢየሱስ ክርስቶስን ሕይወት እናገኛለን እዛ ውስጥ። አንደኛው ይሄ ነው። ሁለተኛው መሲህ እንደመጣ አስቀድሞ ለእስራኤል ልጆች ተስፋ ተሰጥቶ ነበር በነቢያት አፍ። ለምሳሌ አሁን ኢሳያስ ወንድ ልጅ ትወልዳለች፣ ድንግል ትጸንሳለች፣ ወንድ ልጅ አማኑኤል ይሉታል ያለ ብዙ ትንቢቶችን አምጥቷል። ብዙ ነቢያት የተናገሩት እንደዚህ ስለ ኢየሱስ ክርስቶስ ነው። ያንን የተነገረውን ተስፋ ሳያይ ነገር ግን በተሰጣቸው ተስፋ ወደፊት አመኑ። ወደፊት ነው ያመኑት። ወደፊት አመኑ። አብርሃም ይስሐቅን መስዋዕት አድርግ እግዚአብሔር በሚልበት ጊዜ የመስዋዕቱን በግ እግዚአብሔር ያዘጋጃል የሚሉ የእምነት ቃላቶችን የተናገረው በሙሉ ሊገለጥ ያለው ሊመጣ ያለውን ተስፋ አይቶ ነው። ስለዚህ በተሰጣቸው ተስፋ አመኑ። ይህን እንዴት እናውቃለን? ወደ ዕብራውያን መጽሐፍ ምዕራፍ 11 ከቁጥር 13 በምናይበት ጊዜ እንደዚህ ይላል፣ እነዚህ ሁሉ አምነው ሞቱ። እነ አብርሃም በፊት የነበሩ እነ ሄኖክ የተባሉ ሰዎች እዛ የተዘረዘሩ ሰዎች አሉ። እነዚህ ሁሉ አምኖ ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና ክርስቶስን አላዩትም። ዳሩ ግን ከሩቅ ሆነው አዩትና ተሳለሙት። ከሩቅ ሆነው አዩትና ተሳለሙት። በመንፈሳዊ ዓይናቸው በእምነታቸው ከሩቅ ሆኖ ሊመጣ ያለውን ተስፋ የተነገረውን ኢየሱስ ክርስቶስ ከሩቅ ሆኖ አዩትና ተሳለሙት። በምድሪቱም እንግዶችና መጻተኞች እንደሆኑ ታመኑ።
ከግብፅም ብዙ ገንዘብ ይልቅ፣ በደንብ አዳምጡ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንደሆነ አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ። ማን? ሙሴ። ብድራቱን ትኩር ብሎ ተመልክቶታልና። አያችሁ፣ ቀጥታ ይሄ መጽሐፍ ቅዱስ ደግሞ ይናገራል። ይህን ቀጥታ ነው የምናገረው። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ። ሙሴ እንደዚህ የሆነው ክርስቶስ ስላየ ነው። አመኑ በሱ ስራ፣ ተከተሉት፣ መስዋዕትነትን ከፈሉት። ከአንድ ከንጉስ ቤት፣ ከምቾት ቤት ማን ነው ስለ ክርስቶስ ብሎ ጥሎ ሊወጣ የሚችል? የዓለምን ገንዘብ ስለ ክርስቶስ ብሎ ማን ሊጠላ ይችላል? አያችሁ፣ ብዙ መስዋዕትነት ከፍለዋል የቀደሙት አባቶቻችን። ነገር ግን በሩቅ ክርስቶስን አዩት፣ በተስፋ አዩት፣ በመንፈሳዊ ዓይን አዩት፣ አመኑ። ስለዚህ መዳን ሆነላቸው፣ ጽድቅ ሆነላቸው። ዮሐንስ ወንጌል ምዕራፍ 8:56 ላይ እንደዚህ ይላል፣ አባታችሁ አብርሃም ቀኔን ያይ ዘንድ፣ ኢየሱስ ነው የተናገረው። ቀኔን እኔን መምጣትን ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። አያችሁ፣ አብርሃም actually ኢየሱስ ወደ ምድር በሚመጣበት ጋር አልነበረም፣ አላየም። ነገር ግን actually አላየም፣ ግን በመንፈስ ዓይን በህልውና ያንን ቀኖች ለማየት ሐሴት አድርጎ ነበር። ደግሞ አየም፣ ደግሞ ደስም አለው። የኢየሱስ ክርስቶስ ምስክርነት ነው። ስለሆነም የብሉይ ኪዳን አማኞች የዳኑት ለመጣ ተስፋ የተሰጣቸውን መሲህን ኢየሱስ ክርስቶስን በማመን እንደዳኑ እናውቃለን። ስለሆነ መጽሐፍ ቅዱስ ለሰው ልጆች መዳን ወሳኝ እንደሆነ ከዚህ እንረዳለን። ያ መጽሐፍ ቅዱስ ወንጌል ይባላል። ያ መጽሐፍ ቅዱስ ስለ ኢየሱስ ይናገራል። ኢየሱስን ካለ ወንጌል መስማት አንችልም። ኢየሱስን ካለ መጽሐፍ ቅዱስ ማወቅ አንችልም። ስለዚህ እናንተ ምናልባትም ይሄ ለድነታችን የተሰጠውን ተስፋ እግዚአብሔርን ያለ መጽሐፍ ቅዱስ ማወቅ ካልተቻለ፣ ያለ ኢየሱስ ክርስቶስ መዳን ካልተቻለ፣ በኢየሱስ ክርስቶስ ለመዳን መጽሐፍ ቅዱስ ወሳኝ ነው። መጽሐፍ ቅዱስ የእግዚአብሔር ስራ፣ ኢየሱስ ክርስቶስን ስራ ከጅማሬ እስከ ፍጻሜ ድረስ ይናገራል። እዚሁ መጨረሻ ላይ የምናገረው መልእክት ለውድ ወንድሞችና እህቶች፣ በክርስቶስ ኢየሱስ እመኑ ትድናላችሁ። በክርስቶስ ኢየሱስ ለመዳን መጽሐፍ ቅዱስን እመኑ፣ የወንጌልን እውነት ስሙ፣ አድምጡ። ይህንን በምልበት ጊዜ መጽሐፍ ቅዱስ ላይ ከፍተኛ ክህደትና አመፃ እየተካሄደበት ነው፣ ከውስጥም ከውጭም። ከውስጥ በመጽሐፍ ቅዱስ ያለው እውነታ እንደፈለጉ እያደረጉ ዓለማዊ በሆኑ ጉዳዮች፣ material በሆነ ሀብት፣ ዝና፣ ክብር እየለወጡ የወንጌልን እውነት የሚያጣምሙ ብዙ ሰዎች ተነስተዋል። ከዚህ የተነሳ መጽሐፍ ቅዱስ ያለፈ ጊዜው ያለፈበት ፋሽን አድርጎ አሁን ትኩስ የሆነ መልእክት እግዚአብሔር አለ እያሉ ሰዎችን ያጭበረብራሉ። መጽሐፍ ቅዱስ እውነት ላይ ከፍጥረት እስከ ዓለማት ፍጻሜ፣ ከዓለማት ፍጻሜ በኋላ ያለው፣ ከሞት በኋላ ያለው ሕይወት፣ ከክርስቶስ ጋር ለዘላለም የምንኖርበት ኑሮ style ኡ፣ የመጨረሻው ድራማ ሁሉ ተገልጦ አልቋል። በምድር ላይ የምናገኘው ሀብት፣ ዝና፣ ከበሬታ በሙሉ እግዚአብሔር ሰርተን እንድናገኝ በላብህ በጥረትህ በወዝህ ታገኛለህ ብሎ ሰማይ ደንግጓል። ከዚህ የተነሳ እንለፋለን፣ እንደክማለን። ላባችን ጠብ አድርገን ሕይወታችን በምድር ላይ እያስቀጠልን እንገኛለን። እግዚአብሔር አፍ የወጣውን ቃል ሊሽር የሚችል ጀግና የለም። እግዚአብሔር ደግሞ የራሱን ቃል አጥፎ አያውቅም። ለምሳሌ ሴቶች በጭንቅ ይወልዳሉ ተብሎ ከኃጢአት በኋላ እግዚአብሔር ረገማት። ከጭንቅ መውለድን የከለከለ መድኃኒት የለም። እሱ ያለው ፈጽሞ ሊሻር አይቻልም። ፈጽሞ መሻር አይቻልም። ስለዚህ ወንጌል ስለ ኢየሱስ ነው። ወንጌል ስለ ዘላለም ድነት ነው። ወንጌል ስለ መለኮታዊ ክብርና ስራ ነው። ከዛ ውጭ ወንጌል ስለ መኪና አይደለም። ወንጌል ስለ ገንዘብ አይደለም። ወንጌል ስለምንኖርበት ቤት አይደለም።
እንደዚህ አይነት መልኩ ወንጌልን መጽሐፍ ቅዱስን ከአደጋ መከላከል አለብን። ቅዱሳን፣ የምንወርሰው ክብር አሁን ከምናየው እዚህ ዓለም ከምንለማመደው ክብር በላይ ነው። እግዚአብሔር ለዚህ ክብር ነው የጠራን። በወደቀ ዓለም፣ በኃጢአት ምክንያት በቆሸሸው ዓለም የምንኖሩ ኑሮ አይደለም ተስፋ የምናደርገው። ጳውሎስ ሲናገር ለዚህ ምድር ብቻ ተስፋ አድርጋችሁ እንደሆነ ካለ እናንተ ምስኪን ማን ነው ይላል። ምናልባት ይሄ መኖሪያችሁ መስሏችሁ የወንጌል እውነት በሚጣመምበት ቦታ የምትቆሙ ቅዱሳን ተጠንቀቁ። መኖሪያችን እዚህ ምድር ላይ አይደለም። ምድር ትጠፋለች። የሰበሰብነው ሀብት፣ የሰው ልጆች በሙሉ ራሳቸውን ሕይወታቸውን የሰጡበት የምድር ዝና፣ ስልጣን፣ ሀብት፣ ክብር ሁሉ እግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ የምናፍቀው በሚገለጥበት ጊዜ አፈር ድሜ ይበላል። አይጠቅምም። ሁሉ ከንቱ ነው። የከንቱም ከንቱ ነው። የሚጠቅም ነገር የለም። እግዚአብሔርን ማወቅ ማትረፊያ ነው። ወደ ወንጌል እውነት እንጠጋ። ወንጌልን በትክክል እንግለጥ። እግዚአብሔር ይርዳን። መጽሐፍ ቅዱስ የወንጌል እውነት ነው። ቀጥሎ ባለው ክፍል እንገናኛለን። ጌታ ከሁላችን ጋር ይሁን። ሻሎም።